ምን ሆነሃል? ደህናም አይደለህ እንዴ?
ምን ደህንነት አለ ጋሼ? አጉል ሰለጠንን እያሉ እኛ እንደኋላ ቀር የሚያዩ ሰዎች እያሉ።
አልገባኝም። ከሰው ጋር ተጋጭተህ ነው?
አዎ።
ከማን ጋር ነው?
አንድ ነገር ልንገርሽ፣ አንቺን ከማስታውስሽ እናቴ ማህፀን ውስጥ እያለሁ የማደርገውን ነገር ባስታውስ ይቀለኛል።
የሰው ያለ ያስብልህ። እሺ።
አንተ ልጅ ተናግሬያለሁ። የሰው ሀገር ላይ ነው ያለው። ከማታውቀው ሰው ጋር እንዳትጣላ።
ናሆም፣ አሁን የሚያደፋፍረኝ ሰው ነው የምፈልገው።
አንተ ያማል እንዴ? ቆይ እንዴት ነው የማላውቀው ሰዓት ውስጥ የምከትል?
ጽዮን፣ ከዚህ በላይ አታስጩኝ። ምነው ቆየሽ?
ምሩ ናታ ቦርሳና ልብስሽን ሳልፈትሽ አትወጪም ብላኝ።
ምን?
አንተ ማትረባ ስፈልግን ያገኘው።
እመነኝ፣ ከእኔ በላይ አልፈለከኝም።
እና ወንድ ልጅ እኮ አያወራም። ለምን አሞክረኝም?
እና ኪራ ሊያወራ የመጣ መስሎ ነበር።
እንዴ እናንተ!
እናትሽ ዞር በይ።
ኪራ፣ ኪራ!
ተው እንጂ ተው፣ ተረጋጉ፣ ተረጋጉ። ምን መሆናችሁ ነው?
አንተ ውሻ!
ተው።
አባ፣ አባ ደህና ነህ?
ደህና ነኝ።
ጽናት፣ ይህ ሁሉ ያንቺ ጥፋት ነው።
ኪራ እየመጣ ነው።
ኪራ፣ እሰይ!
እዚህ እንደዚህ እንደናፈቀችኝ አላውቅም ነበር። ጭራሽ መምጣቷን ስሰማ እኮ ባሰብኝ ናፍቆቱ።
አልሰማሽም እንዴ?
ምኑ?
እና አልጋ ማንጠፍ ይሄን ያህል ጊዜ ይወስዳል?
አይፈጅም፣ ግን በአጋጣሚ እያለጠፍኩልህ በጠግ በኩል ያለውን አንሶላ ልከተው ስል እንዲህ ስል በዛው ተኛው፣ እንቅልፍ ወሰደኝ። ምን ላድርግ?
ምን? ቅዱስ እየቀለድክ አይደለም አይደል?
ምንድን ነው የተፈጠረው?
እስኪ አንቺ ዝም በይ። የት ሐኪም ቤት ነው?
ማን ሆስፒታል የገባው? ቆይ።
እሺ በቃ መጣን።
ማን የገባው ሆስፒታል?
ወይኔ እናቴ፣ ይኸውልሽ እንዳትደነግጭሽ።
ናሆሜ ምንድን ነው? አታስጨንቀን።
ንገረንና እኔ አረጋጋታለሁ።
ናሆም ልቤን ጨነቀኝ፣ ንገረን እንጂ።
ሁላችሁ ኪራ የመኪና አደጋ ደርሶበት ሆስፒታል ገብቷል።
ምን?
አባ ደህና ነህ?
ደህና ነኝ።
ጽናት፣ ይህ ሁሉ ያንቺ ጥፋት ነው። አባትሽን አንገት አስደፋሻቸው።
አባ በጣም ይቅርታ።
አንቺ ምን አደረግሽኝ? እሱ ነው እንጂ ከዘራዬን ጥዬ ልገላግል በላቸው ደረቴን እንደዚህ የመታኝ።
አባ ይቅርታ፣ በእውነት አስቦበት አይደለም።
እሺ አሁን የት አለ? እሱን አምጪው።
አይ ተዉት፣ ሲያሸው መጥቶ ይቅርታ ይጠይቅ።
አይ ጋሼ፣ እሱ የማያደርገው ነገር እኮ ደፍሮ ይቅርታ የሚያስጠይቅ አይደለም። ያው እሱ ደፋር ስለሆነ ጽናት እስኪ ሂጂና ጥሪው።
አንተ ግን አልተጎዳህም አይደል?
ደህና ነኝ ጋሼ፣ እኔ አልተጎዳሁም።
እደግ እደግ ብለህ ነው ያሳደግነው ቀጋ፣ ዘመም ብሎ መጣ እኛ ነው ሊወጋ ይባላል።
ያው አውቆ አይደለም እኮ ጋሼ። ያው እንደምታውቁት ኪራ ደግሞ ተናዳጅ ልጅ ነው።
ግን እንዴት አይነት ሰው ነህ? ሊመታ የመጣውን ሰው እንደገና የምታሸማግል።
ያው በመሀል ቤት የምትጎዳው ጽናት ናት። እሱ እንደሆን ደግሞ አልፈልግም።
አይ እሱማ ልክ ነህ። ከመጀመሪያ እሷ ዝም ባትል ይህንን ያህል አትጎዳም ነበር።
ጋሼ እሱን ለማውራት ጊዜው አሁን አይደለም። ቀስ ብለን እንማከርበታለን።
አባ።
ምን ነው?
ኪራ ወደ ከተማ ሄዷል።
ለምን?
አይ ጅራፍ ራሱ ገርፎ ራሱ ይጮኋል አሉ።
ኧረ አባ አሁን እኮ መሽቷል። በአሁን ሰዓት ደግሞ መኪና አያገኝም።
እና
ሄጄ ላስቆመው።
እና እንዴት ናቅሽኝ? ዝም ማለቴ ነው እንደዚህ ደፋር ያደረገሽ? አገር ምድሩ እያየኝ የመታኝን ወጠጤ ልታመጪ ነው የምትሄጂው? እስቲ እግርሽን እንዳታነሽ አይሻለሁ።
አባ ግን እሱ እኮ
ተናገርኩ እኮ።
እሺ አሁንስ ምን ይሻለኛል?
ጽናት፣ በአሁኑ ግን አባባን ልትሰሚያቸው ይገባል።
ውይ ጠፋሁ አይደለ? ውስጥ እኮ ስራ ይዤ ነው።
ብጠራሽ ብጠራሽ እኮ አልሰማልሽ።
ምን ነው በሰላም ነው የፈለግከኝ?
አዎ በሰላም ነው። ይኸውልሽ እናዬ አንድ ነገር ላበስርሽ።
ምን?
እኔ እንጃ።
ኪራ እየመጣ ነው።
ኪራ እሰይ እሰይ እሰይ፣ ተመስገን ቸሮር ያሰማ ፈጣሪ። ወይኔ ከዚህ በኋላ ብቸኝነት ሊያበቃ ነው። ዘበኝነት የለ፣ ጥበቃነት የለ፣ ሰራተኝነት የለ። እሰይ።
እንዴ ቆይ ምንድነው ብቸኝነቴ ምናምን የምትይው? ኤደንና ኪያ እያሉልሽ አይደለን?
ኤዱን ተዋት። እሷ እኮ ምላስ ሲታደር አልነበረችም። ደግሞ ይኸውልህ ምንጩና ሁኔታው ባልታወቀ ሁኔታ ተቆላልፋ ቁጭ ብላለች። አሁን ያለውን ነገር እስኪ በማጣራት ላይ ነኝ። እስኪ ካወቅኩኝ አጣርቼ እነግርሃለሁ።
ማለት?
አይ ኒና እኮ ያልተጣራ ወሬ አታወራም። ያው ያለውን ነገር አጣርቼ ምን ላይ እንደደረስኩ አሳውቅሃለሁ። እሺ።
አንቺ የወሬ ቋት ሆንሽ ልጅ። ይኸውልሽ ለማንኛውም እነ ኤደን ምናምን ጥሪያቸው። በቃ ቤቱን ፏፏ አድርጉት፣ የሚበላ ነገር ምናምን ሰራሩ። ምሩም ትመጣለች፣ ታግዛችኋለች።
ኧረ ምንድን ነው ይሄ ነገር? የገጠሩ ማህበረሰብ አጅቦ ይመጣል እንዴ?
ማለት?
እንዴ ሴቶቹን አሰባስበሽ ምግብ ስሪ ስትለኝ ነው።
አይ ያው እንዲያግዙሽ ብዬ ነው።
ጺስ ግን ጽናት ትመጣለች?
እሷ እንኳን አትመጣም።
ምን ነው አለች? አይ ለነገሩ እሷ የምትመጣም አልመሰለኝም። ሀገሯ ተስማምቷታል።
እሱን አንድ ላይ አብረን እናያለን።
ምኑ ነው የምናየው?
እንዴ መምጣትና መቅረቷን ነዋ። አንቺ ልጅ ቆይ ያምሻል እንዴ?
ውይ እኔ እኮ ስደሰት እንደዚህ ነው የሚያደርገኝ። በቃ በቃ አሁን ቤቱን ገብቼ ፏፏፏፏ አላድርገው የሚገራርም ቡሌ ላዘጋጅ። በቃ እሺ ነው
እቺ ድንሽ ልጅ። ኪራ እንግዲህ ቤቱን እንዳስቀመጥከው እንደሚጠብቅ ተስፋ አድርጋለሁ ጓደኛዬ።
ኤዱ አረ ተረጋጊ። ምን ሆነሽ ነው?
ደስ ብሎኝ እኮ ነው እየመጣ ስለሆነ።
ይሄን ያህል?
እንዲያው እንዴት ሰው ቶሎ እንደምለምድ ታውቂ የለ?
የኪራ ግን ተለየ።
ወንድማችን አይደል እንዴ?
እሱስ ልክ ነሽ፣ ግን እንደዚህ ስትሯሯጪ በኋላ ወድቀሽ ጥርስሽን ስረቅሚ እንዳትቀሪ ብዬ ነው።
እሺ በቃ እንሂድ አሁን፣ ኒና እናግዛት።
ሄዱዬ ግን በስንት ሳምንቴ ዛሬ ገና እንደዚህ ደስተኛ ስትሆኝ አየሁሽ።
እንዴ ያው ስራውን ልጠይቀው አይደል? እሱን አስቤ ነው።
ውይ እሱንማ በእናትሽ በስልክ ደውዬ ብጠይቀው ይሻል ነበር። አሁን በአካል ምን ብዬ እንደምጠይቀው እኔ እንጃ።
በቃ ችግር የለውም እኔ እጠይቀዋለሁ።
አንቺ ከኔ በላይ ድፍረት አግኝተሽ።
እንዴ ኪራ አይደል እንዴ? ምን ያስፈራል?
ለውጥማ አለ።
እሺ በቃ ቶሎ እንሂድ።
አሁን እሱ ሳይመጣ እኛ መሄዱ ምንድን ነው ጥቅም?
ኒናዬ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ብቸኝነቴን ተገላገልኩት።
ቀላል ያለ ኪራ አይደለም ቤቱ አዲስ አበባ ራሱ አትደምቅም።
አዎ እንዴት ማለት?
አይ እንዲሁ የለመድሽው ሰው አይደል ተለይቶሽ ቆይቶ ሲመጣ ደስ ይላል ብዬ ነው።
እሱማ ልክ ነሽ። እኔ ራሴ ስሰማ እንዴት ጮቤ እንደረገጥኩ።
እና ምን ሰራሽ?
እኔማ ምን ሰራለሁ? ኪራ የሚወደውን ምግብ ጺን ልጠይቃት ስደውል አታነሳም።
እንዴ ለምን ደወልሽላት? ለእሷም እኮ መስራት አለብን አይደል?
አይ እሷ እንኳን አትመጣም ትቆያለች።
እውነትሽን ነው?
አዎ። ምን ነው?
ምንም።
ይህ ነገር እንዴት ነው? ወዴት እየሄደ ነው?
በቃ እኔ kitchen ነኝ፣ ሽንኩርት ልክተፍ።
ቆይ ምንድን ነው ምን እንደምሰራ ሳታቅ ሽንኩርት የምትከትፈው? ቆይ እሺ ገንፎ ብሰራስ? ገንፎ ደግሞ ኤጭ አበዛሁት። አሁንስ ገንፎ ደግሞ ለወለደ ሰው ነው። ምን ይሻላታል ግን? አረ ወይኔ ደግሞ ለወር ብዬ ያስቀመጥኩትን አስቤዛዬ ሙሉ በሙሉ ልጣ ጉድ እንዳታረገኝ። ለነገሩ ትላጠው ፍሪጅ ውስጥ አስቀምጠዋለሁ።
አዎ በቃ አንተ እሱን አስተካክልና አሳውቀኝ። በጣም ጥሩ መልካም። እሺ እሺ።
እህቴ ስሚኝማ፣ ሊመጣ እኮ ነው።
ምኑ?
ኪራ ነዋ። ጽናትም ትመጣለች። ብታይ እንዴት ናፍቆኝ እንደነበር።
በዝና ብዙ ስለ እሷ ሰማሁ። አሁን ደግሞ በአካል ላያት ነው።
ውይ እህቴ ብታያት እኮ ልጅቷ የልጅ አዋቂ ናት። አንቺ ራሱ ብታያት ጓደኛ ነው የምታረጊያት።
ለእኔ ቤተሰቤ፣ ጓደኛዬ፣ እህቴ፣ ሁሉም ነገር ያንቺ ነሽ።
እንዴ እኔ እኮ አንድ ሰው ነኝ። ይህን ሁሉም አልሆንልሽም።
ግድ የለም እኔ አብቃቅቼ እጠቀምሻለሁ።
እና በቃ እኔ ልሄድ ነው።
በቃ ሂጂ። እኔም ወጥቼ የማገኘው ሰው አለ።
ማንን?
ባለፈው ስለ ስራ ምናምን አላወራሁሽም? ቢያንስ መመለሻ ጊዜ እንኳን እስከሚደርስ ቁጭ ከምል ስራ ብዬ እኮ ነው።
ውይ እህቴ ተይ በእናትሽ እንደዛ አትበይ።
ምን መስራቴ?
ለምን እኔ ያለው አይደል?
እና እኔ እዚህ አልኖር።
በቃ በዚህ ጉዳይ በሰፊው እናወራበታለን። እሺ አሁን መሄድ አለብኝ። ቻው።
እሺ በቃ ቻው።
Bye
bye።
አንቺ እዚህ እንደዚህ እንደናፈቀችኝ አላውቅም ነበር። ጭራሽ መምጣቷን ስሰማ እኮ ባሰብኝ ናፍቆት።
አልሰማሽም እንዴ?
ምኑን?
እሷ እኮ አትመጣም ትቆያለች። ኪራ ነው የሚመጣው።
እንዴ እሷን ጥበቃ አልነበር እንዴ እስካሁን እዛ የቆየው?
እኔ እንጃ እኛም አልሰማንም። ድንገት ነው ለናውም ደውሎ የነገረው።
ግን ደህና ናቸው አይደል?
አዎ ይመስለኛል። ለእሱ አልደወልኩላትም።
ደህና ቢሆኑማ እየመጣ ነው ብላ ትነግራችሁ ነበር።
አዎ አንቺ ልክ ነሽ እኮ ግን ተይው፣ ደግ ደጉን እናስብ።
እሺ ግን እንደማትመጣ ሳቅ ደግሞ እንዳልደወለችም ሰማ ጨነቀኝ።
እሱን አላስተዋልኩትም እንጂ ልክ ነሽ። የሆነማ ልክ ያልሆነ ነገር አለ።
በቃ በሰላም ይድረስና እናወራለን።
አዎ የሰላም መንገድ ያርግለት።
ደግሞ እኮ ለእህቴ ጽዬ የመጣሽ ነው አስተዋውቅሻለሁ ምናምን ብያት እኮ ነው የመጣሁት።
ወይ ሰኒዬ ሆድ አታስብሽኝ። እኔም በጣም ነው የናፈቀችኝ።
እናት በያት መሰብሰቢያችን ነበረች።
በቃ ኪራ ቤት እንሂድ።
እኔም እንደዛ አስቤ ነበር የመጣሁት፣ ግን እህቴ ቃቃብኛለች። እሷ ጋር ደርሼ እመጣለሁ። እሺ
በቃ እንደዛ ትችያለሽ።
ጥያት አልመጣም ሲል ከርሞ አሁን ገጠር ሲመሮ በስተመጨረሻ ትቷል ሊመጣ ነው።
እንደዛ አይመስለኝም ቅዱሴ።
ማለት?
እባክህ ገጠር ከሰው ጋር ሳይጋጭ አልቀረም።
ማ ኪራ?
አዎ፣ ባለፈው ስልክ ስናወራ እየዛተ ሰምቼዋለሁ።
ኧረ ተው፣ ኪራ በሰው ሀገር ሄዶ የሚጣላ ቂል አይደለም።
ቅዱሴ ኪራን ታውቀው የለ እንዴ? ትዕግስት የሚባል ነገር እኮ አልፈጠረበትም።
እና ለዛ ነው ጽናት ትቷት እየመጣ ያለው
ይመስለኛል። እኔም እየመጣ ነው ብሎ ሲደውልኝ ድምፁ ልክ አልነበረም። እንዳላስጨንቀው ብዬ ዝም አልኩት።
ቆይ ምን እያልከኝ ነው ያለው? እንዳልከው እኮ ከተጣላ ለሱም ለስሙ ጥሩ አይደለም።
አላቅም ቅዱስ፣ እኔ ግራ ገብቶኛል። ቅዱስ የስራ ስልክ ነው ማንሳት አለብኝ።
እሺ። ይሄ ደግሞ ምን እየሆነ ነው? ለምንድን ነው የቆየው? ወይ ናቲ! Hello፣ ምንድን ነው አንተ ቆይ የምትርመጠመጠው? ይኸውልህ ናቲ፣ እኔ በኋላ አልጠብቅህም፣ ትቼ ነው የምሄደው። እሺ ናውጣ።
ይኸውልህ ቅዱሴ፣ እኔ በጣም ወሳኝ ጉዳይ ገጥሞኛል። እናንተ ተቀበሉት ኪራን።
ችግር የለውም።
በቃ እንደዛ ከሆነ እግረ መንገዳችሁን ጣል አድርጉ።
ውይ ናቲ፣ እንደው ምን ይሻለዋል? በእናትህ ከኔ እኩል እኮ ነው የተነሳው። ይኸውልህ ይርመጠመጣል።
ምን ይኸውልህ ሜካፕ ምናምን ተጠቃሚ ከሆነ ይቆያል። ይኸውልህ get ready with me ምናምን እየሰራ ይሆናል።
ሲመጣ እነግርልሃለሁ። ያው እንደውም እየመጣ ነው።
እንዴት ነው? አይ ናሆሜ፣ መቼስ ጋቢና ያልገባው የናቲ ቦታ ነው ብለህ ነው አይደል? የምር thank አንተ ሰው አክባሪ ነህ። አለቻቸው የሰማይ ስባሪ መታ ዝብዝብ አትነሳም እኮ። ግድ የለም አቅም የለውም ብለህ ነው። አቅም የሱ ነው። ግድ የለም። አቤት ቅዱሴ።
ግባሽ።
ምን ከኋላ ናሆሚ ግባ እንጂ እኔማ ከፊት ነኝ ከኋላ።
ይህ double ጋቢና ናት።
ደህና አደርሽ?
ደህና።
ምን ነው ስለ ኪራ አዲስ ነገር አለ እንዴ?
ምንም ነገር የለም። ያው እስካሁንም ስልኩ አይሰራም።
እና ለጓደኞቹ ደውያ።
ደውዬ ነበረ፣ ግን ምንም ስለ ኪራ ያወሩኝ ነገር የለም።
እንዴት ማለት?
ማለትማ ኪራ አዲስ አበባ ገብቶ ቢሆን ኖሮ እራሷ ስለ እሱ ትነግረኝ ነበር።
እሱስ ልክ ነሽ። ግን ከጋሼ ጋር እንዴት ናችሁ?
ተቀይሞኛል።
እንደውም ጋሼ ቅንና ሀሳቢ ሰው ስለሆነ ነው እንጂ ሌላ ሰው ቢሆን ታውቂያለሽ አይደል?
እሱማ ልክ ነህ። ግን
ጽናት፣ ጋሼ ላንቺ ስንት ነገር እንደሆኑ ታውቂያለሽ አይደል? እባክሽ አታስከፊያቸው።
እሺ።
አውቃለሁ ብዙ ነገር ተመሰቃቅሏል፣ ግን በአንድ እንወጣዋለን። ኪራንም እናናግረዋለን።
ኪራ መጥፎ ሰው አይደለም። እርግጥ ነው መጀመሪያ ላይ ተሳስቶ አጥፍቶ ይሆናል፣ ግን ደግሞ አሁን በጣም ይወደኛል እኮ።
ጽናት፣ እኔ አንቺን መምከር አይጠበቅብኝም፣ ግን አንድ ነገር እንድታውቂ የምፈልገው ቤተሰብ ቅቤ ነው፣ የሩቅ ወዳጅ ደግሞ ማር ነው።
እንዴት?
ይኸውልሽ ዘመድ ብዙ ጊዜ ይጣላል፣ ይቀያየማል፣ ግን መልሶ ይገናኛል። የቁርጥ ቀን ያው አንድ ነው። ልክ እንደ ቅቤ ማለት ነው። የቅቤ ምግብ በሳሙና ካልታጠብሽው እንደማይለቅ ሁሉ ዘመድም ሞት እንጂ ሌላ ምንም አይለየው።
ግን ማር እኮ ጣፋጭ ነው።
ይኸውልሽ ጽናት፣ ማር እንደ ባዳ ፍቅር ነው፣ ታይቶ እንደሚበንጉ ማር እንደሚጣፍጥሽ ሁሉ የባዕድ ፍቅርም ምን ላርግልሽ፣ ምን ልሁንልሽ፣ ከዛ ግን ትንሽ ክፍተት ሲፈጠር ጥሎሽ ነው የሚጠፋው።
ልክ ነህ፣ ግን ሁሉም ሰው አይደለም።
የአገሬ ሰው ምን ይላል መሰለሽ? ተዋዶ ተዋዶ ካልወለዱ ልጅ እንደ መንገደኛ ደህና ዋለው እንጂ ይላል። ለዛም ነው በስጋ ካልተሳሰርሽ ካልወለድሽ ልክ ኪራ እንዳደረገው ጥሎሽ ይሄዳል።
ኪራ እኮ ተናዶ ነው።
ይቅርታ ግን መጀመሪያ አፍሮ መስሎኝ ነበር፣ ግን ስልክ አለመደወሉን ሳውቅ በጣም ነው የተናደድኩት። እንደ ከብቶቹ።
እሺ ቆይ አሁን ምንድን ነው ማድረግ ያለብኝ?
በቃ አምጪ አንቺ ልያዝልሽ። እንዴ ምን ሆነሽ ነው እንደሱ ቆመሽ የምታይኝ? ነይ እንሂድ እንጂ።
ኤዱ የሆነ ነገር እየሸተተኝ ነው።
ምንድን ነው የሸተተሽ?
በፍጹም ኒና፣ ይሄ የተሳሳተ ነው። የተሳሳተ ሽታ ነው የምታሸችው።
ምን ሆነሽ ነው? አፍንጫሽ ውስጥ ምን ገባ?
የማይሆን ነገር ከባለፈው ጀምሮ እየሸተተኝ ነው። አሁን ደግሞ እርግጠኛ እየሆንኩ ነው።
እንዴ ምኑ?
እንደዛ ተለጉመሽ ተናገሪ ስትባይ ዝም በሉኝ አታናግሩኝ ስትይ ነበርሽ ልጅ። አሁን እንደዚህ በድንገት ተነስተሽ ግጦሽ እንደ ጠገበ አህያ ስትፈነጥዥ ምን ላርግሽ ሄዱዬ?
አይ አሁን እኮ ደስ ያለኝ ኪያ በመጨረሻ ኪራ ጋር ስራ ልትቀጠር ስለሆነ ነው።
ኧረ እንደዛ ነው እንዴ?
አዎ።
እኔ ግን አሁንም እየሸተተኝ ነው። ታዲያ ለምን ሸተተኝ?
እንዴ አረ ሄዱ ደስታሽን በልክ አድርጊው። እንዴ በራስሽ ጊዜ ራስሽን ችግር ውስጥ አትክተች እንጂ።
የት ሄደ? እሺ ቆይ ስልኩም አይሰራም።
ምናልባት ቤት ገብቶ እንዳይሆን።
ምን እየበረረ ነው የሚሄደው?
እና ለምንድነው እንደዚህ የምታይ?
ቆይ በእናትህ አንተ እንውጣ እያልኩ ስንት ሰዓት ነው እዛ የፈጀው?
ምን ላድርግ ቅዱስ፣ እኔ እኮ አልጋ ላንጠፍልህ ብዬ ነው።
እና አልጋ ማንጠፍ ይሄን ያህል ጊዜ ይወስዳል?
አይፈጅም፣ ግን በአጋጣሚ እያለጠፍኩልህ በጠግ በኩል ያለውን አንሶላ ልከተው ስል እንዲህ ስል በዛው ተኛው እንቅልፍ ወሰደኝ። ምን ላድርግ?
ኧረ አንተ ግን ምን ይሻልሃል? እኛ እዛ እየጠበቅን ትተኛለህ።
ምን ላድርግ ቅዱሴ፣ በቃ ያጋጥማል፣ ተፈጥሮ እኮ ነው።
አረ አንተስ በዛ በሄድክበት እንቅልፍ። ኧረ በስመ አብ።
መጣሁ እስቲ።
ወዴት ነው?
ውሃ ልግዛ። እኔ ጠማኝ እኮ አስጠማኝ።
አረ ኪራ፣ ቆይ ልጁ ሳይደርስ ነው እንዴ መጥቻለሁ ያለኝ? ደግሞ እንደዛ እንኳን ቢሆን ስልኩ መስራት ነበረበት።
ኧረ በስመ አብ፣ ኧረ በስመ አብ። እንደው ባይጠጣስ? እንደው የምትሰማው ነገር እንዳለ እኮ ጉድ እኮ ነው የሚያስብለው።
ደግሞ ምን ሰማህ? ምን ተወደደ አሉ? ምን ጣራ ነካ አሉ?
አይደለም የሰው ልጅ ነው መሬት የነካው።
ማለት?
እንዴ አሁን አንዱ ልጅ መንገድ ሲሻገር በመኪና ተገጭቷል ተብሎ ሰው እንዳለ ከቦታል።
ውይ በስመ አብ። እንደው እግረኛውም እኮ አይጠነቀቅም፣ ሹፌሩም ይከንፋል። እና ተጎዳ አሉ?
እሱ ነገር አልጠየኳቸውም፣ ሄጄ ልጠይቃቸው።
በል በልና ደግሞ ኪራ መጥቶ አንተን ፍለጋ ልንከራተት እንዴ? ባይሆን እሱን ቤት ካደረስነው በኋላ አመጣሃለሁ። ከፖሊስ እኩል ፋይል ከፍተህ ታጣራለህ። እሺ እሺ ይላል እንዴ?
እንደው ይቺ ልጅ እኮ በመመላለስ ብዛት ሞተች።
ምን ታርግ ብለሽ ነው? ስራ አለ ባሏት ቁጥር ትሄዳለች።
እንዴ ዱ ቅድም ምን ነበር ያልሽኝ?
እኮ እስከዛ እኮ አንድ እድል እንሞክር ብላ ነው።
ዛሬ ግን ይበርዳል አይደል?
እስኪ ክፍል አድርግሽ።
ናሆሚ እኔ እኮ አለሁ ኤዱም አለች፣ እኛም በርዶናል።
እና ልቀፋችሁ?
ወይ ጉድ! ወንዱስ ማፈር አቁሟል። ያው እኛ ሴቶቹ እንሻላለን እንጂ።
ባል አይደል እንዴ?
ቱ ቱ አቤት አቤት፣ በእኛ ብሷል እኮ። ለማንኛውም ይኸውላችሁ ኪራ ፊት እንደዚህ እንዳትሆኑ እሺ።
እንዴ ለምን?
ሚስቱን አስታውሶ ደግሞ አንድ ቀን እንኳን ሳያድር ተነስቶ ይሄድ
እንዴ? እንደዛማ አያደርግም። ምን ነው ኒና?
ምንም የሆነ ነገር ትዝ ብሎኝ ነው።
ምንድን ነው ቅዱስ ከክፍለ ሀገር ነው እንደሚመጡት?
ቆዩ አይደል?
ቆዩ ትላለች።
እነሱ ነው የሚሆኑት። ቅዱሴ ነው ደረሰ ሊለኝ ነው። ቅዱሴ የት ደረሳችሁ? ምን ቅዱስ እየቀለድክ አይደለም አይደል?
ምንድን ነው የተፈጠረው?
እስኪ አንቺ ዝም በይ። የት ሐኪም ቤት ነው?
ማን ሆስፒታል የገባው? ቆይ
እሺ በቃ መጣን።
ማን የገባው ሆስፒታል?
ወይኔ እናቴ፣ ይኸውልሽ እንዳትደነግጭሽ።
ናሆሜ ምንድን ነው? አታስጨንቀን።
ንገረንና እኔ አረጋጋታለሁ።
ናሆም ልቤን ጨነቀኝ፣ ንገረን እንጂ።
ሁላችሁ ኪራ የመኪና አደጋ ደርሶበት ሆስፒታል ገብቷል።
ምን? ወይኔ ኪራ፣ ወይኔ ጉዴ! ቁልፍ የት ነበረ? ወይኔ ጉዴ!
ቅዱስ ኪራስ? ኪራ የት ነው? ኪራ እንዴት ነው?
ናሆም አንተ ተረጋጋ። ውስጥ ነው አልነቃም፣ ገና ነው።
እንዴ ምን ማለት ነው? ቆይ በጣም ተጎድቷል እንዴ? ኪራ የት ነው ያለው?
እባክህ ናሆም ተረጋጋ።
ምንድን ነው የምረጋጋው? ኪራ እኮ ማለት ወንድሜ ነው፣ አብሮ አደጌ እኮ ነው። ምንድን ነው የምረጋጋው?
ናሆም እኛ መገጨቱ መጎዳቱ ሳይሰማን ቀርቶ እኮ አይደለም፣ ግን እንደዚህ ሆነ የምትለውጠው ነገር የለም።
ቆይ ናሆም ለምን እንደው የምትረጋጋው? ውስጥ ነው ያለው። ምንም እኮ አልሰማንም።
ወይኔ ጓደኛዬ፣ ወይኔ አብሮ አደጌ፣ ወይኔ ኪራ፣ ወይኔ ወንድሜ ኪራ።
ኪራስ ኪራስ
ተረጋጊ። ውስጥ ነው ያለው፣ ገና ነው አልነቃም።
ለእኔ ባረገው።
አታልቅሽ ሄዱ፣ ተረጋጊ።
ሄዱ ቆይ መሬት ነች።
አላቅም አላቅም። ናሆም ከኒና ጋር እየመጣች ነው።
ማነሽ ሄደ? እስቲ ቢያንስ እንኳን እዛ ጋር ተረጋጊ። ቁጭ በይ፣ ቁጭ በይ እዛ ጋር ሂድ። እስቲ ቁጭ በይ። እስቲ ናሆም እዛ ጋር፣ አንተ ደግሞ እዛ ጋር ቁጭ በል። እኛ እኮ ተጨነቅን እኮ ገና ምንም አልሰማንም እኮ።
አለው እግዚአብሔር ይመስገን።
ዋናው እሱ ነው።
ምን ነው ምሩ፣ ድምፅሽ ልክ አይደለም።
እኔ ደህና ነኝ። ምን ነው?
አይ ምንም፣ ልቤን ሲጨንቀኝ ለዛ ነው የደወልኩልሽ።
አይ ደህና ነኝ።
ኪራስ?
ኪራ ምን ሆነ? አረ ምንም አልሆነም። ደህና እኮ ነው።
አልገባኝም። ቆይ የተፈጠረ ነገር አለ እንዴ?
አረ ምንም የለም።
እና ለምንድን ነው ስልኩ የማይሰራው?
ሲመጣ እኮ ሰረቁት።
እንደዛ ተናዶ ሄዶ እሱ ራሱ በሰላም መድረሱ አንድ ነገር ነው።
አዎ ልክ ነሽ።
እና ምን አለበት ቆይ አሁን ደውሎ እንኳን በሰላም ገብቻለሁ ቢለኝ።
ስላልተመቸው ነው መሰለኝ።
የኔስ ይቅር። እሺ ቆይ ቢያንስ አባቴን እንኳን ይቅርታ አይጠይቀውም ነበር?
በቃ በቃ ጽዬ መልሼ እደውላለሁ። እሺ
እሺ በቃ።
አሁን እንዴት አድርጌ ነው ሆስፒታል ገብቶ አለመንቃቱን የምነግርሽ? ወይኔ ጽናት።
እሺ በቃ ሂጂ። ግን ምሳ በልተሽ?
እዛ በላለሁ፣ ችግር የለውም። ለአንቺ ላቅርብልሽ?
አይተህ ያላስረፍድሽ ሂጂና እራሴ ወስጄ እበላለሁ።
ምሩ ደወለች። ወይ ምሩ፣ አዎ እየመጣሁ ነው። ግን ምንድነው ድምፅሽ? ምን
ምንድን ነው?
ኪራ።
ኪራ ምን ሆነ?
ኪራ የመኪና አደጋ ደረሰበት።
በስመ አብ። እና ተጎዳሉሽ?
አላቅም እህቴ። በቃ ልሂድ።
እሺ ቀስ በይ ቢያንስ። ወይኔ ጉዴ! እንደዚህ ተቸኩላ ስትወጣ ደግሞ የሆነ ነገር እንዳትሆን። ኧረ ስልኳን ማለች ሳኒ።
በቃ ተይ እሺ፣ አንቺ ተረጋጊ። ቢያንስ ለራስሽ አስቢ።
ቤቱን እንኳን ሳያየው እንደወጣ እኮ ነው በዛ የቀረው።
ዶክተሮቹ እኮ ደህና ነው ብሏል። እንዴ ምን ሆናችሁ ነው እናንተ እንደዚህ የምትሆኑት? በቃ አታልቅሱ፣ ተው።
አልነቃም እኮ ካልነቃ ምን ሆኖ ደህና የሆነው?
ምሩዬ በእናትሽ ለራስሽ አስቢ። እኔም እኮ በጣም ጨንቆኛል፣ ግን በቃ ምን ላድርግ? እሺ
እንዴት እንቻለው? ኪራ እኮ ነው።
ወይኔ ኪራዬ፣ እሱ እኮ ነው ከሞት ያዳነኝ።
በቃ አታልቅሽ።
ቆይ ነገርሻት?
ወይኔ አሁን ጽናት ብትሰማ ግን ምንድን ነው የምትሆነው?
በቃ ወይ ለእሷ እንዳትነግራት ትደነግጣለች።
ወይኔ ኪራዬ፣ እኔን ኪራዬ፣ አሁን እኔ እኮ ነኝ ስንቀለቀል እንጂ ወይ የምነግራት እኮ።
ኒና፣ ኒና፣ ኪራ እንዴት ነው? ኪራ እንዴት ነው?
ዶክተሮቹ ደህና ነው ብለዋል፣ ግን አሞታል፣ የሆነ ነገር ሆኗል። በእናትሽ ሰኒ፣
ምንም ነገር አታደርገው እባክህ።
ወይኔ ኪራዬ፣ የሆነ ነገር ሆኗል። አላየሁትም እኮ እስካሁን ኪራን።
አይ ደውሎላታል፣ አውርተዋል።
እኔማ ተጸጽቶ ይመለሳል ብዬ ነበር።
ምን እንግዲህ ያው አፍሮ ይሆናል። ምን ማድረግ ይቻላል?
ና እንግዲህ ቤት እንግባና እህል እንቅመስ።
አይ እኔ እንኳ ትንሽ ልቆይ፣ ቃሪያዬን አረም አረም አድርጌ እመጣለሁ።
ይሁን በል።
እሺ። አይ እንኳን መደወል ልጆትን እንደተወ ብትሰሙ ምን ልትሆኑ ነው?
እንጂ ቆይ ሰፈሩ ላይ ሱቅ የሚባል ነገር የለም እንዴ? ምን አይነት ሰፈር ነው? ቆይ እንዴ እሺ፣ ምን በኩል ነው የሚሄደው? ኡፍ፣ ወይ ቅዱስ ቅዱስ ነው የምትጫወትብኝ ለነገሩ። ዛሬ የመጋጨት ቀን ነው እንዴ? እንዴ ሲኑ
የምን ሲሉ ነው?
ማለቴ ራኬብ ምን ታደርጊያለሽ እዚህ?
ኪራ መጋጨቱን ሰምቼ እኮ ነው። በዛ ላይ ሰኒ ደንግጣ ነው የወጣችው። ስልኳንም አልያዘችም።
አሁን እንደው ባልጠፋ ሰው ላንቺ ይነገራል ራኬብ?
ማለት?
ማለቴ ሰኒ መታ ራሷ መደንገጥ ስትችል አንቺ ልካኛን ከምታስደነግጠን ብዬ እኮ ነው።
ምንድን ነው የምቀባጥረው?
ያው አለ አይደል አንዳንድ የሙት መልአክ እኮ አጠገብሽ ሲሽከረከርሽ እንደዚህ ነው የሚያስለፈልፈው።
ሰውዬ አሁን ሆስፒታሉ የቱ ጋር ነው?
በዚህ ሄደሽ እንደዚህ ቀጥታ ወደ ግራ ትታጠፊያለሽ።
በዚህ?
አዎ አዎ። ራኬብ በዛው የአእምሮ ሕክምና ማጠቃ አንድ ላይ ስለሚሰጡ በዛው check አድርጊሽ።
ሄዱ እዚህ ሰው በዛ እያሉ ስለሆነ በቃ እናንተ ወደ ቤት ሂዱ።
እንዴ ኪራ ለምን ትቼ ነው የምሄደው?
ሄዱ ኒና፣ ይኸውላችሁ እዚህ የሚያስፈልግ ነገር ካለ እኔና ቅዱስ እናንተ ምንም አታስቡ። ከደወላችሁ በቂ ነው።
እኔ የምለው ኪያ አልሰማችም እንዴ?
ልነግራት ስደውል አታነሳም። የስራ interview ላይ ነው የምትሆነው ብዬ ዝም አልኩ።
እሺ በቃ አረጋግታችሁ ንገሯት። እሺ
እሺ። እኔ ግን ባልሄድ ደስ ይለኛል።
በቃ እሺ እንሂድ። በቃ ባይሆን ቤት እንጠያየቃለን። አይ ምንም እየደወልን እንጠይቃለን ማለት ነው።
እሺ እሺ በቃ።
ታውቃለህ፣ ምሩን ራሱ በመከራ ነው ያረጋጓት።
አዎ በእናትህ በጣም ነው የደነገጠችው። ቤት ብታደርሳት ይሻል ነበር እኮ።
ነበር ግን ይሁን ከሰኒ ጋር እኮ ነው የሄዱት።
አዎ አይቻችኋለሁ፣ ግን ልብ አላልኩም ታውቃለህ።
ድንጋጤው እኮ ነው።
ምሩዬ በቃ ተረጋጊ።
ደግሞ እኮ ደውላልኝ ደህና ነው አልኳት።
እንኳንም አልሻት፣ ትርፉ ማስደንገጥ ነው።
ልቧ ነግሯት ነው መሰለኝ በጣም ተጨንቃለች።
እሱማ ደግሞ እንዳልሽኝ ከሆነ ተጣልተው የመጡትኝ በእሷ ምክንያት እንደሆነ አስባ ራሷን ነው የምትወቅሰው።
እኔ እንጃ ሰኒዬ፣ ብቻ በጣም ጨንቆኛል።
አዎ በቃ አትጨነቂ። ናሆም እንዴት እንዳስጠነቀቀኝ አይተሻል አይደለም?
እሱ ለራሱ በድንጋጤ ተውጧል እኮ።
አዎ በይሽ፣ አንቺም ይሄን ድንጋጤ ወደ በሽታ እንዳትቀይሪው።
ሻወር ልውሰድ እንዴ?
ቀለል ካለሽ አዎ።
በቃ እንዳይደብርሽ መጣሁ።
እሺ አይደብረኝም።
ቆይ አንተ የት ሄደህ ነው?
አንዳንድ ጸጉረ ልውጦችን ሳይኮ አካባቢውን check ላድርግ ብዬ ነው።
ራኬብን
ስማ፣ ዛሬ ራኬብ አገኘችኝ ማለት ከኪራ ጎን አልጋ ያዝኩኝ ማለት ነው።
አንዴ ለምን?
ሰድቢያት ነዋ።
እኮ አንተ ራኬብን ሰደብካት?
አዎ ሰደብኳት።
ወገኛ፣ በየትኛው ድፍረት ነው የምትናገራት?
ስማ፣ እኔ ናቲ እኮ ሴት ልጅን አከብራለሁ እንጂ አልፈራም። በእርግጥ ራኬብ ሴት ብቻ አይደለችም፣ ትንሽ ወንድም አለባት።
ቆይ ይህን ያህል ምን ብላት ነው?
ይኸውልህ ሰኒ ኪራ ጋር ላከቻት። ከዛ ሆስፒታሉ ጠፋባት። እኔ ደግሞ ጠቆምኳትና በዛውም የአእምሮ ሕክምና ስለሚሰጡ ታከሚ አልኳት። ልክ አይደለም?
ይኸውልህ ድጋሚ ካገኘች ማለት ነው ራስን የተዘጋው ዶሴ ላይ ነው የምታገኘው። ማለቴ ፎቶዋን።
ተው እንጂ ነውም እንደዚህ ባወራሁት ነገር እንድጸጸት አታድርገኝ።
ቆይ የት አለ ቅዱስ?
ውስጥ ነው፣ ዶክተሮችን እያናገራቸው።
ይኸው እኮ መጣ እኮ። ምንድን ነው ቅዱስ ማደንዘዣው እኮ እንዴ? የዘንድሮ ዶክተር እኮ prank ጀምሯል አሉ።
እስኪ አንተ ዝም በል። ቅዱስ፣ ዶክተሮቹ ምን አሉ?
ደህና ነው።
እግዚአብሔር ይመስገን። ይህ እኮ ታዲያ በጣም ደስ የሚል ነገር ነው።
ግን ጭንቅላቱ ስለተጎዳ ምናልባት ያለፈውን ነገር ላያስታውስ ይችላል።
ምን?